ነገር ግን ኤርትራኖች በዛን ሰዓት እኛ corner ሆነን ለዚህ ሁሉ መከራ ለደረሰብን ነገር ወያኔዎች ናቸው በማለት በወቅቱ የነበሩ አማጽያን ማንኛውንም አማጺ በማገዝ ከተቻለ regime ኡም change እንዲሆን ይሰሩ ነበር። አስመራ ያለው እጅ ግን ከካይሮ ይቀበላል፣ ከዛ ወደዚህ ይልካል። የራሱ ሀሳብም አለው፣ የራሱ ህልውናም አለው። እሱ ህልውናውን በኋላ አነሳልሃለሁ። ለግብፅ ተላላኪ ብቻ በመሆን አይደለም ኢትዮጵያ ውስጥ ትርምስ የሚፈጥሩ፣ የራሱ ጉዳይ issue ስላለው ነው ማለት ነው። አሁን ግን እያልኩት ያለው እኔ በጋንታና በ team ደረጃ አመራር የነበሩትን 20 ዓመት በላይ ኤርትራ ምድር ላይ የነበሩትን ኦሮሞ ነጻነት ሰራዊቶችን ቀጥታ contact አድርጎ ወደ ጫካ እንዲገቡ እንዲደራጁ የሻዕቢያ እጅ ነበረበት። ኢትዮጵያ ወደ ከፍታ ለመመለስ የባህር በር ጥያቄ ማንሳት አለብህ። ወደ ቀይ ባህር መድረስ መቻል አለብህ። ይሄንን እዚህ እንዳትመጣ እዚህ ጋር የፈጠረብህን በየጥሻውና በየእንትኑ ከሚሊሻ ጋር መሯሯጥ አይነት ነገር ስራ አድርጎ ሰጠ ሻዕቢያ። Okay፣ እሱን እዚህ ትተውና ሻዕቢያ ጋር መሄዱ ነው የሚቀለው። ፍስሐ ማንጁስ ሱዳን ውስጥ ከሆነ ቀጣይ እዚህ ሱዳን ውስጥ ያለው ጦር ሊነቃነቅ የሚችልበት ሁኔታ ይፈጠራል ማለት ነው። አንዱ የፋኖ እንቅስቃሴ ነጥብ ነው ብሎ ዘረዝሩ የምንሰማቸው አልፈሻጊ የሚባል ቦታ ሱዳን ሲይዝ መንግስት አላስጣለልንም ነው። አልፈሻጊን ከያዘው አልቡርሃን ጋር ሆኔ ድል ቀናው ብለህ እንዴት ነው አንተ የምታጨበጭበው? እውነት ለአማራ ህዝብ ከቤት ከወጣ ማለት ነው። እውነት ለአማራ ጥቅም የምትሞት ከሆነ ማለት ነው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ አንድ አፍታ ኢንሳይት ተጀምሯል። እንኳን ለ2018 ዓ.ም በሰላም አደረሳችሁ። ዘሩባቤል አለማየሁና አማኑኤል መንግስቱ በሰሞነኛ ጉዳዮች ላይ ቆይታ እናደርጋለን። አብራችሁን ቆዩ። አማን፣ እንኳን ደህና መጣ፣ እንኳን አደረሰ።
እንኳን አደረሰ ዘሩ፣ እንኳን አብሮ አደረሰ።
2017ን ጨርሰን 2018ን ከተቀበለን እንግዲህ ቀናቶች ተቆጥሯል። እንግዲህ በኢትዮጵያ ፖለቲካ ሰማይ ስር ብዙ አይነት ሁነቶች የተከሰቱበት ዓመት ነበር። እንደዚሁም ደግሞ ወደ 2018 የተሻገሩ በርካታ አጀንዳዎችም እያሉበት ነው። ከሰሞኑ ፊልድ ማርሻል ብርሃኑ ጁላ የእንኳን አደረሳችሁ መልእክት ቪዲዮ አሰራጭቷል። በዛ ቪዲዮቸው ላይ መልእክታቸው ላይ እጃቸው ይቆረጣል፣ የውጭ ኃይሎች እስካሁን በአማራም በኦሮሚያም ካሉ ታጣቂዎች ጋር ለመወያየት እንቅፋት የሆነው የነዚህ የውጭ ኃይሎች መኖር ነው ብሏል። በዚህ ዓመት ትልቅ ትግል አለብን። 2019ን ሙሉ ለሙሉ ሰላም በሰላም የምንሻገርበት ጊዜ ነው። 2018 ግን በጣም ብዙ ትግል ይጠብቀናል ብሏል። ይህ የውጭ ኃይል ማን እንደሆነ አልተጠቀሰም በፊልድ ማርሻሉ መልእክት ላይ። ይሁንና ግን ሁለት ሀገራት ይጠቀሳሉ። ከዚህ ቀደም ባለስልጣናት እንደዚሁም ደግሞ አንዳንድ የጦር መኮንኖች ካደረጓቸው ንግግሮችና አስተያየቶች አንጻር ሁለት ሀገሮች ናቸው የሚጠቀሱት። በተለይ ደግሞ ሻዕቢያና የግብፅ መንግስት ሁለቱም እንግዲህ እዚህ ጋር የሚጠቀሱ ናቸው። ይህ እጁ ይቆረጣል የተባለው አካል ማን የሚለውን እንዳሳለን። ከዚህ በተጨማሪ ከሰሞኑ አንተም አይተው ሊሆን ይችላል፣ በተለይ የመካከለኛው ምስራቅ ሚዲያዎች እየዘገቡትና በትንታኔ መልክ እያወጡት ያለ አንድ ጉዳይ አለ። ይኸው ምንድን ነው? ኤርትራ የሁቲ አማጽያን መሸሸጊያና መደበቂያ ከመሆኑ የተነሳ በተለይም በምጽዋ አካባቢ እስራኤል ጥቃት ልትፈጽም ትችላለች የሚሉ ጉዳዮች እየተነሱ ይገኛሉ። ከዚህ በተጨማሪም እንግዲህ ከአንድ አፍታ ሚዲያ ምንጮች ያደረሱን አንድ መረጃ አለ። እሱ ምንድን ነው? የጀነራል ፍስሐ ማንጁስ ወይም ጀነራል ፍስሐ ኪዳኑ በኤርትራ በኩል አድርገው ሱዳን መግባታቸው ተዘግቧል። ይህ የሆነው ደግሞ ለጦር መሳሪያ ግዢ እንደሆነ እንግዲህ መረጃውን ያደረሱን ምንጮች ተናግሯል። እነዚህን ጉዳዮች እንዳሳለን። በተለይ ከሱዳን አሁን ላይ እስከ ሰሞኑ እየተፈጠሩ ያሉ አዳዲስ ኩነቶች አሉ። የአልቡርሃን ጦር ባለፉት 5 ቀናት ተከታታይ ድሎችን እያገኘ እንደሆነ የሚገልጹ ነገሮች አሉ። ከዚህ በተጨማሪም ለ3 ወራት የሚዘልቅ ተኩስ አቁም ለማድረግ እንግዲህ ውይይቶች ሊጀመሩ ይችላሉ የሚሉ ነገሮች እየወጡ ነው። ኢትዮጵያን በዋናነት ይመለከታል እና ይህን ጉዳይ እናነሳዋለን። ከፊልድ ማርሻሉ የበዓል መልእክት እንነሳ። እጃቸው ይቆረጣል ብለዋል። ትልቅ ትግል ያለብን አመትም ነው ሲሉ ተደምጧል። እንግዲህ ያለፉትን አመታት የ2017 ስኬት ያሏቸውን ጉዳዮችም ዘርዝረዋል። እንደው በአንተ እይታ አንዱ ንግግሩንም ቪዲዮንም ተመልክተዋልና እጅ ይቆረጣል የተባለውን አካል እስቲ ማን ሊሆን ይችላል ብለን እንፈትሽ።
አመሰግናለሁ ዘሩ። እንግዲህ ፊልድ ማርሻል ብርሃኑ ጁላ ያለውን ተጨባጭ ሁኔታ 2017 ምንድን ነው የነበረው፣ የነበሩን ውስጣዊ ችግሮችን ለመፍታት ያልተቻለበት ምክንያቱ ምንድን ነው?
በሚቀጥለው ምንድን ነው የምናደርገው የሚለውን ጉዳይ ጠቅለል ባለ ባቀረቡት እንትን ላይ እጅ ይቆረጣል የሚል ነገር እንግዲህ ያስቀምጠዋል። እሱ ብቻ ሳይሆን ውስጣዊ ችግርን በድርድርም እንዳይፈታ ውስጣዊ የሆኑ ኃይሎች ጣልቃ የገቡ እልባት እንዳያገኝ አድርጎታል የሚል አንድምታ ያለውም ንግግርን በዛ ውስጥ አስቀምጠዋል። ማን ነው ይሄንን በውስጥ ያለውን ማለት በውስጣችን የተፈጠረውን ችግር በድርድር እንዳንቋጨው፣ ጦርነት እንዳናቆመው፣ ወደ ተሻለ የሰላምና መረጋጋት ወደ መግባባት እንዳንሻገር በመካከላችን ገብቶ ነገሩን እንዲራዘም ትርምሱ እንዲሰፋ የሚያደርጉ የሚለውን ሀገራቶች ማን ናቸው የሚለውን አንተ ሁለት ጥርጣሬ ያስቀምጣል። Really ከነዛ ውጪም ሊሆንም አይችልም። እንዲሁ ግን የኢትዮጵያን ሰላም ማጣት የሚሹት ሀገራቶች፣ የጎረቤት ሀገራቶች እና የቅርብ ሩቅ ሀገራቶች እነማን ናቸው የሚለው ስናስቀምጥ በዋነኝነት ኤርትራን እናገኛታለን። እንደዚሁም ግብፅን እናገኛለን። ሱዳንም ቢሆን ብትሆን የራሷ ጉዳይ ቢጠፋባትና የራሷ ራሱ ያረባት ቢሆንም የኢትዮጵያ ሰላም እንዳይኖር ብዙ ጥረቶችን የምታደርግ አገር ነች። በኋላ የምናነሳው ጉዳይም ስላለ፣ ሌላው ግን የቅርብ ሩቅ የሆኑ አገራት የአረብ ሀገራቶች፣ እነዚህም ያው ቀደም ጀምሮ ኢትዮጵያን ከቀይ ባህር የማባረር ሂደት ውስጥ ምን አይነት ሚና እንደነበራቸው የምናውቀው ነው። ነገር ግን እንዳው እጅ ይቆረጣል ተብሎ የተዛተበት ማን ነው ብለን ካየን አሁን በቀጥታ ሱዳን ሊሆን አይችልም። ሱዳን already በሁለት ጀነራሎች መካከል ሁለት ሀገር ሆናለች ማለት ይቻላል። ለሶስተኛም ደግሞ ሌላ አማጺ ደግሞ እየተፈጠረ ነው ያለው እና የራሷ ሞልቶላት ወደ ኢትዮጵያ ትርምስ ለማድረግ ፋይናንስ የምታደርገው ሀሳብ የምትልክበትም ቁመና ላይም አይደለችም የሱዳን ጉዳይ ማለት ነው። የአረብ ሀገራትም ቢሆን በደጋፊዎች በኩል በተለያየ መንገድ ጫና ያደርጋሉ እንጂ ወጥቶ እነሱ ጋር ሄዶ አደራጅቶ ወደዚህ የሚልኩት በቀጥታ እንደዚህ ጨዋታ ውስጥ የሚገቡበት ሁኔታም የለም። ስለዚህ ጥርጣሬያችን የሚሆነው ሁለቱ አገራቶች ላይ ናቸው ማለት ነው፣ ግብፅና ኤሪትሪያ ላይ ማለት ነው። እንግዲህ አሁን ዋናው ነገር በኢትዮጵያ ውስጥ በሚፈጠረው ትርምስ የሚያተርፍ አገር ማን ነው ነው? ከሁለቱም ራሱ ውስጥ በደንብ ለየውና በሚፈጠረው ትርምስና እልቂትና ሰላም መጥፋት አትራፊ የሚሆን ማን ነው የሚለውን ነገር እስቲ ነው ከታሪክ አንጻር ካየን ግብፅና አንዳንድ አረብ ሀገራቶች ከዚህ በፊት ሻዕቢያና ወያኔን በማደራጀት፣ በማገዝ፣ በማሰልጠን ኤርትራ እንድትገነጠልና ኢትዮጵያ ከቀይ ባህር እንድትገፋ የሰሩት ታሪክ የማይረሳው ትልቅ ደባ ኢትዮጵያ ላይ ፈጽመዋል ማለት ነው። ኤርትራስ በወያኔ ዘመን በተለይ ባለፉ 27 ዓመታት ወያኔን ከመጥላት የተነሳ እርስ በርስ ከተደራረጉት ነገር አንጻር እና እኔን corner አስደርገኛል፣ እኔም ሰላም አልሰጥህም ከሚል ነገር አንጻር መሸሸጊያ ያጡትን አማጽያኑን ሁሉ ሰብስባ ስታደራጅና ከተቻለ ወያኔን ከመንበረ ስልጣኑ እንዲወርድ በዛን ሰዓት የነበረው ዓላማ ማለት ነው። ትልቁ ዓላማ እሱ ነበረ። ለምን ወያኔ ሌላ በቃ ጉዳይ አልነበረውም። ኤርትራም ተገንጥላለች፣ የኢትዮጵያ ጥቅምንም ይዛ ሄዳለች። ለማስመለስም ፍላጎትም የለውም። ጠልም ነበር honestly speaking ማለት ነው። አገር የሚጠሉ ሰዎች ናቸው ሀገርን ሲያስተዳድሩ የነበሩ በዛን ሰዓት ማለት ነው። ስለዚህ ከኤርትራ ሄዶ የሚጠይቁት ሌላ ብሔራዊ ጥቅምም አልነበረም። ነገር ግን ኤርትራኖች በዛን ሰዓት እኛ corner ሆነን ለዚህ ሁሉ መከራ ለደረሰብን ነገር ወያኔዎች ናቸው በማለት በወቅቱ የነበሩ አማጽያን ማንኛውንም አማጺ በማገዝ ከተቻለ regime ኡም change እንዲሆን ይሰሩ ነበር። ይህ አንደኛው ነጥብ ነው ማለት ነው። ነገር ግን አሁን ያለው ወይ ደግሞ አሁን ወያኔ ከሄደ በኋላ፣ ለውጡ ከመጣ በኋላ ግን ያላቸው interest ምንድን ነው የሚለውን ነገር በኋላ እመጣበታለሁ። ያን የነበረው አይነት regime change ነው፣ ያን የነበረው አይነት የጥላቻና የበቀል ነገር ነው ወይስ serious ራሳቸው ወደ እነሱ የሚመጣው ነገር ኖሮት እሱን ለመከላከል ነው ወይ የሚለውን ነገር እናያለን። እንግዲህ ከሁለቱ አንጻር ስታይና ከግብፅና ከኤሪትሪያ ግብፅ አንጻራዊ የድንበር ተጋሪ ስላልሆነች ከኢትዮጵያ ጋር አማጽያን ልታደራጅብን የሚችልበት ነገር የለውም። ሁለተኛ አማጽያኑ ደግሞ እንደ ከዚህ በፊቱ ከኢትዮጵያ territory ውጭ የሆነው ራሳቸውን አደራጅተው ወደ ውስጥ አይደለም የገቡ ያሉት፣ እዚሁ ኢትዮጵያ ውስጥ ነው ያሉት ማለት ነው። ስለዚህ ልታደርግ የሚችለው ግብፅ ማን ነው? በተወካዩ በኩል በኤርትራ በኩል address ማድረግ ነው እንጂ በቀጥተኛ አማጽያኖችን ሄዳ ነገሮችን የምታቃብልበት ሁኔታ የለም ማለት ነው። ሁለተኛ ነገርም
ግን እዛ ያሉትን ማደራጀት ሳይሆን ልታጠናክር ትችላለች። አሁን ባለፈው ጠቅላይ ሚኒስቴራዊ ጉባ ላይ የተናገሩትን ንግግር አይተህ ከሆነ አብዛኞቹ የውስጥ ግጭቶች መነሻቸው ይሄ የግድቡ ጉዳይ ወይም የአባይ ጉዳይ እንደሆነ አንስተዋል።
ልክ ነህ እኮ። ምንድነው የምታደርገው መሰለህ? አንድ ድሮ በወያኔና በሻዕቢያ ዘመን ብታይ ቢሮቸውን ግብፅ ላይ ሁሉ ከፍቱ ነበር፣ ጽሕፈት ቤታቸውን። አሁን ያለው ለምሳሌ ያለው ፕሮፓጋንዳም ያስቸግርሃል። ለምሳሌ አንድ ኢትዮጵያዊ አማጺ ኃይል ግብፅ ላይ ቢሮ ቢከፍትና እንቅስቃሴ ቢያደርግ ማለት ነው። ለምን ግብፅ የኢትዮጵያን ብሔራዊ ጥቅም ጋር ኢትዮጵያ ታሪካዊ ጠላት መሆኗን ይሄ በትክክል እያንዳንዱ ኢትዮጵያዊ ጋር indoctrine የሆነ የሰረጸ ጉዳይ ነው። ይሄን አልፈ ሄደህ እዛ አካባቢ እንቅስቃሴ ያደርጋለሁ ብለህ ብታስብ ማለት ነው በህዝቡ የመገለል ነገር ይመጣባል፣ በደጋፊዎች ተቀባይነት የማጣት ነገር ይመጣባል። ስለዚህ በዙሪያ ጥምጥም ነው በኤርትራ በኩል ተደርጎ ነው ጨዋታው የሚደረገው ነገር ማለት ቀጥታም የድንበር ተጋሪም የሆነችው ኤሪትሪያ ስለሆነች ማለት። ስለዚህ አሁን ይህን ነገር ብናየው ምንድን ነው ማለት ነው ቀጥተኛ እጁ ያለው አስመራ ነው ያለው ማለት ነው። አስመራ ያለው እጅ ግን ከካይሮ ይቀበላል፣ ከዛ ወደዚህ ይልካል። የራሱ ሀሳብም አለው፣ የራሱ ህልውናም አለው። እሱ ህልውናውን በኋላ አነሳልሃለሁ። ለግብፅ ተላላኪ ብቻ በመሆን አይደለም ኢትዮጵያ ውስጥ ትርምስ የሚፈጥሩ፣ የራሱ ጉዳይ issue ስላለው ነው ማለት ነው። እዚህ ምክንያት ያ እጅ የሚታየው የቱ ጋ ነው ማለት ነው? እዚህ ኤርትራ ጋ ነው ያለው እጁ ማለት ነው። ቀጥታ ኤርትራ ያለውን እጅ ከቆረጥክ የካይሮ የፈርዖኖች እጅ እዚህ ኢትዮጵያ ጋር መድረስ የሚችልበት ሁኔታ የለም ማለት ነው። ዝግ ነው የሚሆነው፣ መንገዱ ይዘጋል ማለት ነው። ይህንን እንደ መነሻ እንያዝና አሁን ኤሪትሪያ ለምንድን ነው ይሄን ከለውጡ በኋላ አንዳንድ ሰዎች ጥሩ ነበር፣ ጥሩ ግንኙነት ነበረን፣ አብረን በ TPLF ጦርነት ላይም ተዋግተናል፣ ጥሩ understanding ነበረ ሁለቱ መንግስታት መካከል፣ ለምንድን ነው አሁን ቅራኔ አይፈጠርም ምናምን የሚል ነገር ያነሳሉ። ነገር ግን ነገሩን ከስር መሰረቱ ኤርትራኖች ይህንን አሁን የመጣውን ለውጥ እንዴት ነበር ሲያዩ የነበሩ የሚለው ነገር ነው አሁን በጣም መሰረታዊ ነገር የሚሆነው ማለት ነው። ምንድን ነው እንግዲህ እንደሚታወቅ አሁን ያለው ብልጽግና መንግስት መሪ የሆኑት ጠቅላይ ሚኒስትር አብይ አህመድ ከደቡብ ወይ ፖለቲካችን ሰሜንና ደቡብ ተብሎ የሚካፈልበት ከደቡብ ኃይል የመጡ መሆኑን ይታወቃል። ግን ኤርትራኖች ይሄ ኃይል ከደቡብ የመጣም ቢሆንም በውስጡ unionist ነው የሚል ግምገማ ነበራቸው። ያውታል። Unionist ከሆነ፣ የኢትዮጵያ አንድነትን ለማጠንከር የመጣ ኃይል ከሆነ፣ ኢትዮጵያ ላይ serious የሆነ ጥላቻ የሌለው፣ ልክ ከዚህ በፊት በ TPLF መራሽ የመጣውን ነገር ኢትዮጵያ ላይ serious የሆነ ጥላቻ እንዳላቸው በአንድ በሁለት ሶስት ነገሮች ማንሳት ይቻላል። እና ይሄ ኃይል የሀገር ፍቅር ስላለው የአገሪቷ ያጣችውን ብሔራዊ ጥቅም ሊያነሳ ይችላል የሚል ግምገማ ነበራቸው። ግን ርቄ ነው ከሩቅ ከቆምን ሊሆን አይችልም። ቀርቤ ነው በሚቻለው መጠን በውስጡ ገብተን እየቦረቦር ነው ይሄንን ህልሙን በጀርባ ይዞ ያለውን የኢትዮጵያን ብሔራዊ ጥቅም ማስመለስ፣ የኢትዮጵያን ከፍታ ላይ መመለስ የሚባለውን ነገር እንዳይሳካና እንዳይሆን እንስራ በስውር የሚል አቋም ይዞ ነው ሻዕቢያዎቹ ወደዚህ ሂደት ውስጥ የገቡት ማለት ነው እንጂ ያውቃሉ። ቅድም አንስቼልሃለሁ፣ ወያኔ ምንም እነሱ ጋር የሄደውን ብሔራዊ ጥቅም ራሱ ቆርሶ ስለሰጠውም አይ እንደማይጠይቃቸው ያውቃል። ነገር ግን እርስ በርስ corner ስለተደራረጉ መበቃቀል ነው ያኔ የያዙት። አሁን ግን እንደዛ አይደለም። አሁን ይዞ የሄዱትን ነገር እንደሚጠይቃቸው ያውቃሉ። አሁን ያለው force ማለት ነው። ኢትዮጵያን ከፍ ሊያረጋት እንደሚንቀሳቀስ ያውቃሉ። ኢትዮጵያን ከፍታ ውስጥ ደግሞ ከሄዱት የሄደውን ነገር መመለስ መምጣቱ የማይቀር ጉዳይ ስለሆነ በስልት ተጠግተ ነው ውስጡን እንቦርብሮ የሚል አቋም ይዞ ነው ገቡት። ሌላኛው ውስጣዊ ትርምስ እንፍጠር የሚል አጀንዳ ይዞ ነው። ለዚህ day first አንድ መረጃ ልስጥህ። ኢትዮጵያ ውስጥ ትርምስ መቼ ነው የጀመረው? ልክ ለውጡ እንደመጣ ኦነግ ሸኔ ብሎ መንግስት አሁን የሚጠራው የቀድሞ ኦሮሞ ነጻነት ሰራዊት ረብሻ ጀመረ አይደል? የሚገርመኝ ነገር 85% of እነዚህ ጦር አመራሮች ማለት ነው 20 ዓመት በላይ ኤርትራ የኖሩ ሰዎች ናቸው።
ይህንን ጦር ያደራጁትና ይህንን ትርምስ የጀመሩት ማለት ነው። ይኸውልህ look፣ ፊት ለፊት ወዳጅ ይመስላል ሻዕቢያ መንግስት። እያንዳንዱን የጦር መሪዎችን ቀድሞ የነበሩ ኦነግ ሰራዊት የነበሩትን ከተበተኑበት አካባቢ contact አድርጎ የኦሮሞ ነፃ ኦነግ ሸኔ ብሎ አሁን የሚጠራው ኃይል ሲያቀናጁ ነበሩ። ግን በራሳቸው በኩል ነው።
ግን እኮ ኦነግ ሸኔ በመንግስት በኩል የተገባልኝ ቃል አልተፈጸመም በሚል ነው። ያ ስምምነት ደግሞ በሁለቱም ወገኖች በኩል እንዲወጣ አልተፈለገም ነበር።
ምንድን ነው የተገባለት?
ሙሉ ለሙሉ ሻዕቢያ ላይ መለጠፍ አግባብ ነው።
እዚህ ጋር እነ ዳውድ ቁጭ ብሎ የለ እንዴ? እነ ዳውድ ያላመጹ፣ እነ አቶ ዳውድ ያላመጹትን ነገር እነ አቶ ዳውድ ያላመጹትን ነገር ተራ ሰራዊት ያምጻል እንዴ?
እነሱም በተደጋጋሚ በመግለጫ ያወጡ ነበረ። ስልቱ ነው የተለያየው እኮ።
ስለ አይደለም።
እነ ዳውድም እኮ ይሄን ነገር ተናግረውታል።
ቆይ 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 ቆይ፣ ድርድርም ቢሆን እኮ መሪዎቹ ናቸው ይደራደሩ፣ ሰራዊት እኮ አይደራደርም እኮ። አሁን ግን እያልኩት ያለው እኔ በጋንታና በ team ደረጃ አመራር የነበሩትን 20 ዓመት በላይ ኤርትራ ምድር ላይ የነበሩትን ኦሮሞ ነፃነት ሰራዊቶችን ቀጥታ contact አድርጎ ወደ ጫካ እንዲገቡ እንዲደራጁ የሻዕቢያ እጅ ነበረበት። ይህን ጥያቄማ የሚያነሳው team ና ጋንታ ላይ ያለው እኮ አይደለም እኮ፣ የተፈራረመም የተነጋገረም አመራሩ ነው። አመራሩ እኮ እዚህ ናቸው እኮ ያሉት እኮ። እነሱ በቃኝ ብሎ ወደ ጫካ ያልሄዱትን እንዴት ነው ታች ያለው ተራ አባል በቃኝ ብሎ አይ የተሳካ የተገባልኝ ምን ተገባልህ ብለህ ቢጠይቀው ምን ተገባለት ነው የሚያውቀው እሱ? መሪዎች እኮ ነው የሚያቸው የሚያውቁት እኮ። ስለዚህ ይሄንን በቀጥታ ከየት መጣ የሚለውን የሻዕቢያን ውስጥ ተጠግቶ መቦርቦርና ውስጥ ተጠግቶ ትርምስ መፍጠር አጀንዳ የሚለውን ነገር በቀጥተኛ ሊያሳይልን ይችላል ማለት ነው። ሌላኛው ነገር እንግዲህ አሁን ግብፅ ትርምሱን ውስጥ ተሳታፊ የምትሆነው ቅድም እንዳልኩ በኤርትራ በኩል ነው። የፊልድ ማርሻሉ ማስጠንቀቂያ ኤርትራ መሆኗን አሁን ግልጽ አግኝተናል ማለት ነው። ስለዚህ ምን ሊፈጠር ይችላል ነው እንግዲህ አሁን ኤርትራ ነች። ኤርትራ ምን እያደረገች ነው? ይህን ለመረጃ እንዲሆነ ነው የኦነግ ሸኔ ሰራዊትን የሰጠውክን። አብዛኛውን እኮ የአዳያንና እኮ የግንቦት ሰባት የነበሩ ሰዎች ማለት ነው የፋኖ እንቅስቃሴ እኮ የሚመሩ እነሱ ናቸው። By the way ጥቂት ነው ከየት እንደመጣ የማይታወቅ እናንተንም ዋና አስኳሎቹ እነ ዝናቡን ብትወስደው እነ ዘመነን ታውቃቸዋለህ መቼም እዚህ ጎንደር አካባቢ የሚንቀሳቀሱትን ብትወስዳቸው ከዛ ደግሞ ወረድ ብሎ ስማቸው ብዙ የማይነገረው የክፍለ ጦር መሪ የ communication ላይ ኃላፊ ሆኖ ያሉትን ከዛም አልፎ የነሱ ተወካይ ደግሞ አሁን የማይታወቁ ወደፊት ይፋ የሚደረገው አስመራ ቢሮ ከፍቶ ያለ ድሮ አረና ላይ ማሰልጠኛ አደራጅቶ ያለ ደግሞ አለ። ይህን ሁሉ ነገሮችን ስትረዳ ምንድን ነው የሚገባ ማለት ነው። ትርምሱ ጀርባ በኦነግ በኩልም ይሁን በአሁን የፋኖ በእንቅስቃሴ በኩልም ቢሆን የአንበሳውን ድርሻ የሚጫወቱት የሻዕቢያ ሰዎች ናቸው። ይህ ስል አይ እዚህ ጋር ጥያቄ ያለን ብሎ የገቡ ሰዎች የሉም፣ ሻዕቢያ fabricate ያደረገው ነው ምናምን እያልኩት አይደለም። ያለውን ነገሮችን capitalized አድርጎ ተጠቅሞበታል ነው እያልኩት ያለው ነገር። So አሁን እጅ ቆርጣለሁ ወደሚል ነገር መጣ። እንግዲህ መንግስት እጅ እንዴት ነው መቁረጥ የሚችለው የሚለውን ነገር ስታነሳ ሻዕቢያ ሰሞኑን ያነሳው ነገር አለ። በጣም አስቂኝ ነገር። አይዞህ ሻዕቢያዎች እኔ በጣም ደስ እያሉ መጥተዋል። ታውቃለህ እነሱ ራሳቸውን update ስለማያደርጉት ሰውም update የማያደርግ ይመስለዋል። እና ምንድን ነው ያሉት? እንዴ ወደ እኛ ከማየታችሁ የኢኮኖሚውን የገበያውን inflation ኑን አታስተካክሉም? እሱ ነው አገር ቤት ውስጥ ችግር የፈጠረው አሉ። ሁለተኛ ደግሞ በውስጣችሁ ያለውን ችግር አትፈቱም አሉ። Look፣ የኢኮኖሚውን ትርምሱ እኮ በማይናቅ ሁኔታ እኮ ሻዕቢያዎች እኮ ሀሳብን ሰጥቶናል። By the way እንዳለ ባለፉት እኮ የለውጡ ዘመናት ውስጥ እኮ ተጠግቶ ቅድም ባልኩ ስትራቴጂ ዶላሩን አጥቦ ሲያወጡት እኮ ነበሩ ራሳቸው ናቸው እኮ። ሸቀጥ እኮ እኛ በ hard currency ገዝተን ያመጣነው ሸቀጥ ከአገር እንዲወጣ ሲያደርጉ የነበሩት እነሱ ናቸው። የኢኮኖሚውን አሁን በእነሱ ቤት ምንድነው የሰጠናችሁን assignment አትጫወቱም ወይ አሰሩም ወይ? ትርምሱ ቅድም ባልኩ ሁኔታ የፈጠሩልን ነገር ነው። አሁን ምንድን ነው እያሉ ያሉ? ወደ እኛ አትመልከቱ፣ እዛው የላክንላችሁን እኛ የሰጠናችሁን ጨዋታ ብቻ ተጫወቱ። ይሄ እንግዲህ ምን ብለህ ታስባለህ? እዚህ ያለን ሰዎች ግን advance እንደምናስብ አላወቁምና ከዚህ ካለው ሰው ጋር ከምትነጋገር ከአጉራሹ ጋር ብትነጋገር ነገሩን ጉዞውን ታቀለዋለህ የሚል ነገር ነው። አሁን ፊልድ ማርሻሉ እንደሚመስለኝ ያመጡ ሀሳብ እጅ እኮ እዛ ጋር ካቆረጥኩት እዚህ ያለውን ነገር የሀገሬ ልጅ ነው፣ ካስፈለገን በንግግር ችግራችን ቁጭ ብለን ምንድን ነው ተባብለን መፍታትም እንችላለን።
ስለዚህ አሁን ቅድሚያ ትኩረታችን አሁን እዚህ ውስጥ ካሉ ኃይሎች ጋር ሳይሆን
አጉራሹና አደራጁን ጋ ነው ጫወታ መሄድ። እዚህ ጋር ከተሯሯጥክለት ሰራለት ማለት እኮ የተፈለገ ምስሉ እኮ። ቅድም እንዳልኩ ኢትዮጵያ ወደ ከፍታ ለመመለስ የባህር በር ጥያቄ ማንሳት አለብህ። ወደ ቀይ ባህር መድረስ መቻል አለብህ። ይሄንን እዚህ እንዳትመጣ እዚህ ጋር የፈጠረብህን በየጥሻውና በየእንትኑ ከሚሊሻ ጋር መሯሯጥ አይነት ነገር ስራ አድርጎ ሰጠ ሻዕቢያ። Okay፣ እሱን እዚህ ትተውና ሻዕቢያ ጋር መሄዱ ነው የሚቀለው። ከዛ ይኸኛው በራሱ ጊዜ የሚደርቅበት ሁኔታ ይፈጠራል። ሁለተኛ የቀይ ባህር ጉዳዩ ገፍቶ ከሄደ ራሳቸው አሁን ተላላኪዎች ራሱ ለሁለት ለሶስት ይሰነጠቃሉ። በሀገር ጥቅም እኮ የማይደራደሩ እኮ ታጋዮች አሉ። ቅድም የነገርኩ ነገር አለ። ጨዋታው ከየት ነው መጣው፣ እንዴት ነው ስውሩ የሚለውን ነገር የማይገባው አለ። ዝም ብሎ በቃ የሆነ ጥያቄ አለ፣ ለጥያቄ ብቻ ብሎ የሚሄድና ከጀርባ ያለው ጨዋታ የማይገባው። Okay፣ ምን ሊፈጠር ይችላል ብሎ ነገር ለሀሳብ ልጨምርልህና ወደ ነጥባዊ ወደዛኛው እንሄዳለን።
ከእሱ ጋር እንደው አያይዘህ ብታነሳው ደስ የሚለኝ አሁን ምናልባት በቀጣይ ጊዜያቶች በኢትዮጵያና በኤርትራ መካከል ግጭት ሊቀሰቀስ ይችላል የሚል ስጋት እንዳለ ይታወቃል። ለዚህ ደግሞ ዋናው ምክንያት ሊሆን ይችላል ተብሎ የሚጠቀሰው የባህር በር ጉዳይ ነው። ምናልባት አሁን ደግሞ ፊልድ ማርሻሉ እጁ ይቆረጣል፣ የውጭ ኃይሎች እጅ አለበት፣ ያን እጅ እንቆርጣለን ብሏል። ምናልባት ፊልድ ማርሻሉ እያሉት ያሉት ስለ ሻዕቢያ ከሆነ በሁለቱ ሀገራት መካከል ግጭት ሊነሳ የሚችለው የሻዕቢያው አገዛዝ በኢትዮጵያ የውስጥ ጉዳይ እጁን በማስገባቱ ሊሆን ይችላል ማለት ነው። ምክንያቱ የባህር በሩ ላይሆን ይችላል የሚለውንም አያይዘህ
ይኸውልህ እሱን ነው ምን ሊፈጠር ይችላል የሚለውን ነገር ያነሳው። እንግዲህ አሁን ተነቃቅተናል። እዚህ ቤትም እሳት እንዳለ እንዲረዱ እንፈልጋለን። እነሱ የሚፈልጉት እነሱ በፈጠሩት ችግር እኛ እዚህ ጋር ፍትጊያ ውስጥ እንድንገባና እንድንቆይና ሌላውን ጥያቄ እንድንተው ነው። ግን ችግሩ መጣው ከነሱ እንደሆነ ተረድተናል። ስለዚህ ይህን ይቆይና እኛም ጥያቄዎቻችን እናነሳለን። ለመጀመሪያ ሻዕቢያ ከውሳኔ ውጭ ማን ስለሆነ ነው ኢትዮጵያን ግዛት ይዞ የሚቀመጥበት ቦታ 24 ሰዓት ላይ እንዲወጣ መመሪያ መስጠት እኮ ነው። የማይወጣ ግን ከሆነ እኛ የምንይዘው እንይዛለን። ተረድተኛል አይደል? ሁለተኛ ነገር ብዙ potential ያላቸው ትንሽ እገዛ ቢደረግላቸው ስለ መብታቸው የታገሉ ያሉት ኤርትራኖች አሉ። እነዚህን ማገዝ ነው፣ empower ማድረግ ነው። ገብቶሃል? በዚህ ሂደት ውስጥ አናውቅም፣ ጦርነት ሊፈጠር ይችላል። ጦርነቱ ከተፈጠረ እኛም ለራሳችን ጥቅም የምናስከብርበት ሁኔታ ይፈጠራል። የትኛውን የቀይ ባህር ጉዳይ፣ የቀይ ባህር ጉዳይ ምንም አይ ከዚህ በኋላ compromise የሚደረግ ነገር አይደለም። አደራዳሪ ራሱ አንቀበልም፣ for that matter ማለት ነው። ስለዚህ ሶስት መሰረታዊ ነገሮች ሊፈጠሩ ይችላሉ ብዬ አስባለሁ። የመጀመሪያው ነገር ምንድን ነው የሚሆነው? ቅድም እንዳልኩ ሻዕቢያ እንዲወጣ ይጠየቃል። የማይወጣ ግን ከሆነ automatically እኛም ቦታ እንደምንይዝ ነው። በዚህ መካከል ጦርነት ሊፈጠር ይችላል ማለት ነው። ጦርነቱ የሚሆነው ግን ደስ በሚገርም ሁኔታ ጦርነቱ የሚሆነው ምንድን ነው ማለት ነው? እኛም የራሳችን ብሔራዊ ጥቅም የሚባለውን secure አድርገን የምንዋጋ ነገር ነው የሚሆነው ማለት ነው። ባህር በራችንን ጉዳይ ከዛ በኋላ ጦርነቱን further መቀጠል አቅም ያለው አካል ካለ መቀጠል ይቻላል፣ እስከ ስርዓት ለውጥ ማለት ነው። ፍላጎቱ ካለ፣ መደራደርን ፍላጎት ያለው ደግሞ ካለ እዛ እሱን ይዜ ለመደራደር ሁኔታዎችን ታመቻቻለ ማለት ነው። ስለዚህ የማይቀር እጅ ሲቆረጥ ቦታ ተያይዘን ነው ማለት ነው። የራሳችን ጥቅም በጥቅማችን ያጣን አስከብረን ነው የሚሆነው ማለት ነው። አንደኛው እሱ ነው። ሁለተኛው ግን ሁለቱም መንግስታት አማጽያንን ብቻ በማደራጀት ዝም ብሎ የቃላት ጦርነቶችን ብቻ እያጧጧፉ አሁን እያደረጉ ያለውን ነገር መቀጠል። በሻዕቢያ በኩልም ድሮ በ3 ወር በ4 ወር ነው ከደነዘዙበት ተነስቶ መልስ የሚሰጡት። አሁን በየቀኑ ሆነዋል። አነቃቅተናቸዋል ትንሽ ማለት ነው። የሚገርም ነገር ይህንን ይቀጥላሉ። ከዚህ በኩልም ይሰጣል። ዝም ብለህ ከዛ በኋላ የቃላት ጦርነቱን አጣጥፎ መቀጠልና በሚችለው መጠን ሻዕቢያም እዚህ ያደራጅብሃል፣ አንተም ግን እንትን ታደርጋለህ። ግን ይሄኛው ለኢትዮጵያ ጠቃሚ አይደለም። ለምንድን ነው? እዚህ ኳስ ሜዳው እዚህ ጥሎብናል። እኛም ኳሱ ወደዛ መመለስ መቻል አለብን የምለው። ሶስተኛ ጦርነቱ የኢትዮጵያን ብሔራዊ ጥቅም ብቻ አስከብረዋል የሚመለሱ ሻዕቢያን ታሪክ ሊያደርገው ስለሚችል፣ ሶስተኛው scenario ሻዕቢያ ነገሮችን ተገንዝቦ በብሪክስ አገራት በኩል ለኢትዮጵያ የባህር በር interest ተመጣጣኝ የሆነ መልስ ሰጥቶ አብሮ ሁለቱ ሀገራቶች የሚቀጥሉበት ሁኔታ መፍጠር። ከዚህ ሶስት ነገሮች ውጭ ሊሆን አይችልም ማለት ነው። አንደኛ ቦታችን ተይዟል፣ ማስለቀቅ በሎ ምናምን በሎ እኛም ይዘን የራሳችን ብሔራዊ ጥቅም እናስከብርበትና እሱን ይዘን ጦርነቱን የሚቀጥል አካል ካለ መቀጠል አንድ።
ሁለተኛ ዝም ብሎ ሁለቱም በዚህና በዚህ በሆኖ የቃላት ጦርነቱና እርስ በርስ ላይ ይሄ እንትና የውክልና እንትና አለ፣ እሱን መቀጠል። ሶስተኛ ግን የሚሆነው ሻዕቢያ ያለውን ነገር ታሪክ ሊያደርገው እንደሚችል ተገንዝቦ እንትኖችን ሁኔታዎችን ማመቻቸት፣ ይሄ ሶስት ነገር ተጠባቂ ይመስለኛል ማለት ነው።
በጣም ጥሩ። እንግዲህ የፊልድ ማርሻሉ እንግዲህ እጃቸው ይቆረጣል ሲሉ የ2018 እንግዲህ ቀዳሚ ተግባር የውጭ ያሉትን ኃይል ምናልባት ሻዕቢያ ሊሆን የሚችልበት እድል እጅግ ሰፊ እንደሆነ አንተም አንስታል። እጁን የምንቆርጥበት ጊዜ ትልቅ ትግልም የሚጠብቀን ወቅት ነው የሚል ጉዳይ አንስተናል። ያን ነበር እየፈተሽ ነው። ይህ እስራኤል ኤርትራ ላይ ድብደባ ልትፈጽም ትችላለች። በተለይ ከሀውቲ አማጽያን ጋር ካላት ግብግብና ግጭት ጋር ተያይዞ እንግዲህ ኤርትራ ልትደበድብ ትችላለች የሚለው ነገር እጅግ ሰፊ ነው። ቀጠናዊ ጉዳይ ስለሆነ ራሱን በቻለ አንድ አጀንዳ እናነሳዋለንና ወደ ሱዳን ስለገቡት በኤርትራ አድርገው ሱዳን ስለገቡት የህወሓት ጀነራል ጉዳይ እናንሳ። ጀነራል ፍስሐ ኪዳኑ እንግዲህ ለጦር መሳሪያ ግዢ በኤርትራ በኩል ወደ ሱዳን መግባታቸው ተሰምቷል። እንግዲህ ከስፍራው ያገኘነው መረጃ ነው። ጀነራል ፍስሐ ማንጁስ እንግዲህ የትግራይ ሰላምና ጸጥታ ቢሮ ኃላፊ ሆኖ በጀነራል ታደሰ ወረደ መሾማቸው የሚታወስ ነው። በተለይም በሱዳን army ውስጥ የሚዋጉ የትግራይ ታጣቂዎችን በመሸጥ ስማቸው በተደጋጋሚ የሚነሳ ጀነራል ናቸው። እዛ አካባቢ ያሉትንም በስፋት በማደራጀትም ይታወቃሉ። ሱዳን ውስጥ ያሉ የህወሓት ታጣቂዎችን ማለት ነው። ይህ ጀነራል እንግዲህ ለጦር መሳሪያ ግዢ ሳይሆን አይቀርም ወደ ሱዳን የገቡት የሚሉ መረጃዎች ወጥቷል። ከዚሁ ጋር ተያይዞ ከሰሞኑ በተለይም ባለፉት 5ና 6 ተከታታይ ቀናት የአልቡርሃን ጦር RSF ላይ ተከታታይ ድሎችን እየተቀናጀ ነው የሚል ነገር በስፋት እየሰማን ነው። ይህን ተከትሎ እንግዲህ በተለይ ሚዲያ monitor ስናደርግ የፋኖ፣ የኤርትራ እንደዚሁም ደግሞ የ TPLF የ social media የሳይበር ሰዎች እንግዲህ ይህን ድል አስፍተው እየዘገቡት ይገኛሉ። ይህ ምናልባት ራሱን የቻለ አመላካች ሊሆን ይችላል እና የጀነራሉን ጉዞ አያይዘው እስኪ ከዚህ ጋር
መልካም። እንግዲህ ጀነራል ፍስሐ ኪዳኑ ከ2 ቀን በፊት እንግዲህ ሱዳን መግባታቸው ታውቋል። ሱዳን የገቡትም ያው በኤርትራ በኩል እንደሆነም መረጃዎች ያመላክታል። አሁን ወደ ሱዳን የሄዱት ለምንድን ነው የሚለው ነጥብ ነው። እንግዲህ ምናልባት መሳሪያ ግዢ የሚለው ነገር ሱዳን ላይ አሁን ባለበት ሁኔታ መሳሪያ መግዛት ከየት ሀገር ወይስ መሳሪያ ለመግዛት ከተፈለገ ነፃ ግዛት አላቸው ኤርትራ አለ እና ከኤርትራ ተነስቶ ወደፈለጉበት መሄድ ይችሉ አልነበረም ወይ? ሱዳን ለምን ሄዱ የሚለውን ነገር ነው። አሁን እሱ ትንሽ እሱን ነገር እንትን ማድረግም ስለሚያስፈልግ ግን ዋናው ነገር ምንድን ነው?
ልታነሳ ትችላለህ።
ጀነራሉ መሳሪያ ግዢ ብቻ አይመስለኝም። እኔ የጦር ስልትን የነደፉትን አሁን Army 70 የሚባለው ሱዳን ውስጥ ያለው Army 70 የሚባለው በጀነራል ሙዘይን መኮንን የሚመራው ማለት ነው። እሱን ከሱ ጋራ የስልት ወይ አንዳንድ technical ንግግር ወይ ደግሞ የተገዛውን መሳሪያ ለማከፋፈልና አንዳንድ ጦር ስትራቴጂ ለመንደፍ ይመስለኛል። እኔ በስልክ ማድረግ የማይችሉትን ነገር ለምን መሳሪያ መግዛት ከተፈለገ ቀጥታ ከኤርትራ ወደ ግብፅ በሊሴ ፓሴ መሄድ ይችላሉ። በኢትዮጵያ ፓስፖርት እንኳን ባይሄዱም ማለት ነው። ይሄንን ነገሮችን ማድረግ ይቻላል ወይ ደግሞ በሌላ ሀገር መሄድም የሚችልበት ሁኔታዎች አሉ። ሱዳን ላይ በዚህ ሰዓት የሚገዛ መሳሪያ የለም፣ ግን ታጣቂ ያላቸው እዛ ቦታ ላይ። አንድ ግን በዚሁ አጋጣሚ መጠቀስ ያለበት አቶ ጌታቸው አንድ ጊዜ የሆነ ነገር አንስቶ ነበር። ጦርነቱ ጊዜ ላይ አማንቴክ የሚባል ድርጅት አቋቁመን ነበር ሱዳን ውስጥ ንግድ እየነገደ በዛውም ደግሞ መሳሪያ ግዢ አንዳንድ ነገሮችን አብሮ እንትን ለማድረግ የሚባል ነገር አለ። አሁን እንግዲህ ወርቁ እዚህ ትግራይ ክልል የሚወጣው ወርቅ በዚህ በአማንቴክ በኩል ወደ ውጭ ሄደ ይሸጣል። ሱዳን ውስጥ ነው ያለው የአማንቴክ ቢሮ ማለት ነው። ያ በዛ ብር ነው እንግዲህ የሚገዛው መሳሪያ። ይህንን ጉዳይ ደግሞ በግንባር ቀደምነት facilitate እያደረገ ያለው ተስፋዬ አድዋ የሚባል ግለሰብ ነው ጉዳዩን facilitate የሚያደርገው። ስለዚህ አሁን አመላካችነቱ የፍስሐ ኪዳኑ ወደዛ መሄድ የመጀመሪያ ደረጃ ጊዜያዊ አስተዳደር በዚህ ሂደት ውስጥ አካል መሆኑን ነው። እኔ አሁን ጀነራል ፍስሐ ኪዳኑ እንግዲህ አሁንም ከጀነራል ታደሰ ጋር እየሰሩ ነው ያሉት። የጊዜያዊ አስተዳደሩ አካል ነው። ጊዜያዊ አስተዳደር በዚህኛው እጁ ከፌዴራል መንግስት ቀለብ ይወስዳል። በዚህኛው እጁ ደግሞ ከትግራይ ውስጥ የሚወጣውን ወርቅ ይዞ ሄዶ ወደ ሌላ ቦታ የሸጠ መሳሪያ ደግሞ ይገዛል፣ ለጦርነት ይዘጋጃል።
የራሱ የካቢኔ አባል የሆነ ሰው በእንደዚህ አይነት አይን አወጣ ወንጀል ውስጥ ሲገባ ፌዴራል መንግስቱ እንዴት ነው ጉዳዩን እየተረዳ ያለው ብሎ ነገር ነው አሁን መሰረታዊ የሚሆነው ነገር ማለት ነው። ወይስ እስክተኩሱ ድረስ ተመሳሳይ ከዚህ በፊት ያደረጉትን ነገር እስኪያደርጉ ድረስ በትዕግስት እንያቸው እየተባለ ነው ያለው ወይስ መረጃ የለውም? መረጃ የለውም ማለት አንችልም። እኛንም እየደረሰ ነው ያለው። መንግስት በጣም የተረፈው ነው መረጃ የሚደርሰን ነገር ማለት ነው። ስለዚህ ይሄ በደንብ መታየት መቻል አለበት ማለት ነው። ሁለተኛ ነገር ፍስሐ ማንጁስ ሱዳን ውስጥ ከሆነ ቀጣይ እዚህ ሱዳን ውስጥ ያለው ጦር ሊነቃነቅ የሚችልበት ሁኔታ ይፈጠራል ማለት ነው። አንድ ነገር ላንሳልህ። ሰሞኑን አንድ የሆነች ከተማ ነው የያዘው ከፈጥኖ ደራሽ ማለት ነው። አሁን እንደ ትልቅ ልክ ግዛት እንደተቆጣጠረ የሚያወሩት ማለት ነው። አንድ ከተማ ነው ይሄ አልቡርሃን ጦር የያዘው። Think ስሟንም ስለዘነጋው ነው ከተማውን ማለት ነው። ይሄንን ግን የ TPLF propagandist፣ የፋኖ propagandist አንድ ላይ እንዲህ ነው፣ የአልቡርሃን የሻዕቢያ propagandist እንዲህ ነው እያረገበገቡት ያሉት። ምንድን ነው ከዚህ ጀርባ ያለው? ምን አይነት ግንባር ነው እዛ አካባቢ እየተፈጠረ ያለው የሚለውን ነገር በደንብ መታየት ያለበት ይመስለኛል። አንድ ነጥብ እንደንጥልህ ፋኖ በዚህ ውስጥ እኔ እንዴት አድርጎ ነው ምንድን ነው የተደረገ ያለው ብሎ ጥያቄ ስላለኝ ማለት ነው። አንዱ የፋኖ እንቅስቃሴ ነጥብ ነው ብሎ ዘረዝሩ የምንሰማቸው አልፈሻጊ የሚባል ቦታ ሱዳን ሲይዝ መንግስት አላስጣለልንም ነው። አልፈሻጊን ከያዘው አልቡርሃን ጋር ሆኔ ድል ቀናው ብለህ እንዴት ነው አንተ የምታጨበጭበው? እውነት ለአማራ ህዝብ ከቤት ከወጣ ማለት ነው። እውነት ለአማራ ጥቅም የምትሞት ከሆነ ማለት ነው። እነዚህ ሰዎች ራሳቸውን እያጋለጡ ነው። ራሳቸውን እያጋለጡ ነው። ይሄ ነጥብ ብቻ ፋኖ መካከል ትልቅ የልዩነት ይፈጥራል። እርግጥ ነው የሚጮሁ ሰዎች ወይ ያው ፋኖ አካባቢያዊ ስለሆነ አልፈሻጊ ከነሱ አካባቢ ያልሆነ ሊሆኑ ይችላሉ። እውነት ነው። አሁን አንድ ጎንደር አካባቢ ያለ ፋኖ ነኝ የሚል ሰው መሬቱን ከወሰደው አልቡርሃን ሰራዊት ጋራ ስለ አልቡርሃን ሰራዊት ድል እንደምን ብሎ ነው በሚዲያው የሚዘግበው? እንደምን ብሎ ነው ይሄን ደግፎ የሚናገርበት? እንደምን ብሎ ነው ከሱ ጋር ተዋግቶ መሬት ያስለቀቀለትን TPLF ጋር አሰለፋለሁ ብሎ የሚያወራበት? ጨዋታው እንደዛ ስለሆነ ማለት ነው። ስለዚህ በደንብ አድርጌ ማሰብ አለብን። አንዳንድ ጭምጭምታዎችም አሉ። እንጀምራለን ዘመቻ በዛ በኩል የሚሉት ነገር የዛ ሁሉ አመላካች የሚሆንበት ሂደት ነው ያለው ማለት ነው። የፍስሐ ማንጁስ መገኘቱ።
አዎ እንግዲህ እዛ አካባቢ አንድ ራሱን የቻለ የኃይል አሰላለፍ እየተፈጠረ ይመስላል። የፋኖ TPLF፣ ኤሪትሪያ እና የአልቡርሃን ጦር በወዲያ ደግሞ ራሱን የቻለ ሌላ አይነት ጥምረትም እንዳለ እንግዲህ ሪፖርቶች፣ መረጃዎች ያመላክታሉ። የሱዳኑ ጦርነት እንግዲህ እየተሳበ ቀጠናዊ መልክ መያዙን እንግዲህ ቀጥሎበታል። አማን፣ የዛሬውን ዝግጅታችን እዚህ ላይ እንቋጭ። እንግዲህ የፊልድ ማርሻሉ ንግግር፣ በሱዳን የገቡትን የህወሓትን ጀነራል ጉዳይ ተመልክተናል። እናመሰግናለን። የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ Insight ዝግጅታችን ይህን ይመስል ነበር። አብራችሁ ስለዘለቃችሁ እናመሰግናለን። መልካም ቆይታ።